እርሷ ጋር ግብረ ስጋ ግንኙነት ሲያደርግ እናያለን። ሙስሊም ወንድምና እህቶቼ፣ መሐመድ ለሰው ሁሉ ምሳሌ ይሆናል ብላችሁ ታስባላችሁ? መልሱን ለእናንተ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ይህን ሰውዬ እንደሰማችሁት ነው ወገናችን። ወደ መጽሐፍ ከመምጣቴ በፊት ጥያቄ ያለኝ ለአንተ። እሱ ምንድነው? መጽሐፍ ቅዱስ ላይ የግብረ ስጋ ግንኙነት መስፈርት አለው ወይ? በዚህ ሰዓት አድርጉ፣ በዚህ ሰዓት አታድርጉ የሚል። ይህም ብቻ ሳይሆን ነብያቶች ከሚስቶቻቸው ጋር ግብረ ስጋ ግንኙነት ማድረጋቸው ነብይነታቸው ይፈርሳል የሚል አለ ወይ? መጽሐፍ ቅዱስ ላይ ብዙ ነብያቶች አሉ፣ ብዙ ሚስቶችና ብዙ ቁባቶች አሏቸው። በመሆኑም ለእነዚህ ነብያቶች ከቁባቶቻቸውና ከሚስቶቻቸው ጋር መቼና እንዴት የግብረ ስጋ ግንኙነት እንደሚያደርጉ መጽሐፍ ቅዱስ ላይ መስፈርት አለ? የለም። በተናጠል አድርጉ፣ በጅምላ አድርጓቸው የሚል ነገር የለም። የተሻለ ነገር ሳይኖርህ ነብያችንን እንዴት ለማነወር ታመጣለህ? ሲቀጥል በነብያችን ዙሪያ ያመጣው ሐዲስ ግማሹ ضعيف ነው፣ ግማሹ የተለያየ ሪዋያ ያለው ነው። ነገሩን እንኳ ሳትጨምቅን ያመጣው በሚያሳዝን መልኩ ማለት ነው። ይህም ብቻ ሳይሆን በጣም ያሳቀኝ ኢየሱስ ክርስቶስን ፈጣሪ ነው ብሎ መስበክ ሲያዳግትህ ሙስሊሞችዬ ነብያችሁ ከሚስቶቹ ጋር ግብረ ስጋ ግንኙነት ያደርጋልና ኑ ክርስቲያን ሁኑ። ምን የሚሉት የንጽጽር ክህሎት ነው ያለህ? በእናትህ ቆይ፣ አሁን እኛ ግልብጥ ብለን ክርስቲያን ብንሆን ግብረ ስጋ ግንኙነት አናደርግም? በክርስትና ግብረ ስጋ ግንኙነት ያኔ ታስቀሩልናችሁ ብንመጣ ሲቀጥል ግብረ ስጋ ግንኙነት ነውር ነው የሚል የመጽሐፍ ቅዱስ አስተምሮ አለ። እግዚአብሔር እኮ ብዙ ተባዙ ነው ያለው። ቆይ እስኪ ላንብብልህ መጽሐፍን። እንዲህ ነው የሚለው፣ ምንድን ነው የሚለው? አቤሴሎም ቤት ሊጠብቁ ወደ ተዋቸው ወደ አባቱ ቁባቶች ግባ፣ እስራኤልም ሁሉ አባትህ እንዳሳፈርከው ይሰማሉ፣ ከአንተም ጋር ያሉ ሁሉ እጃቸው ይበረታል ይላል። ከኋላ ያነበብነው ታሪክ የዳዊት ልጅ ወደ አባቱ ወደ ዳዊት ቁባቶች ገባ። የዳዊት ቁባቶች ዝጋና ቢባቸው ዳዊትም ወደ ኢየሩሳሌም ወደ ቤቱ መጣ። ንጉሱም ቤቱን ሊጠብቁ የተዋቸውን 10ሩን ቁባቶችን ወስዶ ለጠባቂ ሰጣቸው ይላል። ሀሳቡን እንጨርስ። የዳዊት ልጅ ወደ አባቱ ወደ ቁባቶቹ ቤት የገባው ለምንድን ነው? እግዚአብሔር ዳዊትን አዋርድሃለሁ ብሎት ነበረ። እንዲህ ይላል እግዚአብሔር። እግዚአብሔርም እንዲህ ይላል፣ እነሆ ከቤትህ ክፉ ነገር አስነሳብሃለሁ፣ ሚስቶችህም በዓይንህ ፊት እወስዳለሁ፣ ለዘመድህ እሰጣለሁ፣ በዚህም ፀሐይ ዓይንህ ፊት ከሚስቶች ጋር ይተኛል ይላል። ስለዚህ ምንድን ነው የዳዊት ልጅ ከአባቱ ቁባቶች ጋር ህዝብ እያየው ዘሙቷል ማለት ነው። ስለዚህ እዚህ ጋር የምጠይቅህ ምንድን ነው፣ የዳዊት ልጅ 10ሩም ጋር በአንድ ጊዜ ዝሙት ሲፈጽም ታጥቧል ወይስ አልታጠበም? እስኪ መልስልኝ። ይሁዳ ባያት ጊዜ ጋለሞታ መሰለችው፣ ፊቷን ተሸፍና ነበርና ወደ እርሷም አዘነበለ። እባክሽን ወደ አንቺ ልግባ አላት ይላል። እዚህ ጋር የምረዳው እንግዲህ አንተ ጋለሞታ ባየህ ቁጥር ተከትለሃት ልገባ ነው። ያኒ ጋለሞታ ሚስት አይደለችም፣ ያኒ ዝሙት ለመፈጸም ማለት ነው። እዚህ ጋር ጋለሞታ ናትና አትፈጽምባት የሚል ነገር የለም እኮ። ያያትን ተከትለህ ገብተህ አብረሃት መተኛት እንዳለብህ ነው የሚያስተምረው። መጽሐፈ መሳፍንት ላይ አሳዛኝ ታሪክ አለ። ሰዎች አንድን ሰው ሊደፍሩት ሲፈልጉ ከምትደፍሩ ብሎ ቁባቱን አሳልፎ ሰጣቸው። እነዚህ ሰዎች ተሰብስበው ሌሊቱን ሙሉ ቁባቲቱን ደፈሯት። በዚህ ምክንያትም ሞተች። እንግዲህ ከዚህ ምን እንማራለን? ከሚስት ጋር የሚደረገውን ግብረ ስጋ ግንኙነት ከወቀስክ ከዚህ ምን እንማራለን? ዘፍጥረት 38 ላይ ለይሁዳ ምራት የተዳረው የይሁዳ ልጅ ከይሁዳ ምራት ላለመውለድ ዘሩን መሬት ላይ ያፈስ ነበር። አንተም ወንድምህ ሲሞት የወንድምህ ሚስት ብታገባ ዘርህን ልታፈስ ነው? እስኪ አስረዳን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ ኢትዮጵያውያን ወንድሞቼ፣ እህቶቼ እንዲሁም ወገኖቼ ሁሉ ሰላም፣ ሁሉ መልካም። ይህ መልእክቴ በሳውዲ አረቢያ መዲናና አካባቢዋ ለምትገኙ ኢትዮጵያውያንና ትውልድ ኢትዮጵያውያን ነው። መስከረም 27 እና 28 ወይም በእንግሊዝ October 7 እና 8 የጅዳ ቆንስላ ጽሕፈት ቤት በመዲና አገልግሎት ይሰጣል። የሚሰጣቸውን አገልግሎቶች ከዚህ ላይ አስቀምጥላችኋለሁ። እነሱን ሁላችሁም በማንበብ የአገልግሎት ተጠቃሚ እንድትሆኑ። ምክንያቱም ከዚህ ቀደም መዲና ያላችሁ ወንድምና እህቶቻችን የፓስፖርት እድሳት፣ ውክልና፣ የተለያዩ ነገሮች ትጠይቁ ነበረ። ነገር ግን የኢትዮጵያ ቆንስላ ጽሕፈት ቤት ኃላፊዎች ይህን ችግር ግምት ውስጥ በማስገባት መስከረም 27 እና መስከረም 28 ወይም ደግሞ October 7 እና October 8 መዲና በመገኘት አገልግሎት የሚሰጡ መሆኑን በማስታወቂያ አወጥተዋልኝ። ይህን ደግሞ ከመዲና የኢትዮጵያ community ጋር በጋራ በመተባበር ነው። ከላይ የወጣው ማስታወቂያ ለጥፍላችኋለሁ። እሱን ማስታወቂያ በደንብ አንብባችሁ የአገልግሎቱ ተጠቃሚ እንድትሆኑ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? አንዳንድ ጊዜ ግንዛቤ ያጠራቸው አስተያየቶች ይሰጡኛል። እነዚህ ምንድናቸው? መሰረት በንጽጽር ላይ የምትሰሪውን ቪዲዮ አቁሚ፣ ነቢያችንን እየተሳደቡ ነው ይሉኛል። ከአሁን በፊት በተደጋጋሚ ተናግሬያለሁ። እሱ ምንድነው? እኔ ቪዲዮ መስራት የጀመርኩት ነቢያችንን አለይሂ ሰላቱ ወሰላምን ሲሳደቡ አይቼ ነው ብያለሁኝ። ይህም ብቻ ሳይሆን ነቢያችን አለይሂ ሰላቱ ወሰላም በኢትዮጵያ ምድር መሰደብ ከጀመሩ አሁን አይደለም፣ ምዕተ ዓመታቶችን አሳልፏል። ይህም ብቻ ሳይሆን የስድብ መጽሐፍ ሁሉ አሳትመዋል ነቢያችንን በመሳደብ ማለት ነው።
ነው። እንዲያውም ሃይማኖታቸውን የሚሰብኩት ነቢያችንን በመሳደብ ነው። ስለዚህ እኔ ቪዲዮ መስራት ባቆም ራሱ ነቢያችን መሰደባቸው አይቀርም። ምክንያቱም እነሱ ሃይማኖታቸውን የሚሰብኩት ነቢያችንን በመሳደብ ነው። ለምንድን ነው ነቢያችንን የምትሳደቡት ተብሎ ሲጠየቁ ና ክርስቲያን ሁን ነው የሚሉት። እና ታዲያ በመሳደብ ነው እንዴ ክርስቲያን የምታደርገኝ? ነቢዩን በመሳደብ ወይም ስለ ግብረ ስጋ ግንኙነት በማውራት ነው ክርስቲያን የምታደርገኝ ስትላቸው ሌላ አማራጭ የላቸውም። Anyways፣ ጠቅለል ባለ መልኩ በየ live ሀዲስ አምጥተው ወይም በቁርአን ላይ ሲቀጥፉ ታዝባችኋል። ለዛ ቅጥፈታቸው የሚሆን የተማረ ኃይል መልስ ያለበት በተደጋጋሚ የ scholar ኦች መልስ ስል ሰምታችኋል። ስለዚህ scholar ብሎ ማለት የእስልምና ሃይማኖት ዑለሞች፣ የሃይማኖት አባቶች ማለት ነው። ወገኖቻችን በየ live ከጎግል በአረበኛና በእንግሊዝኛ የተጻፈውን በራሳቸው ምናልባት በትንሽ ነው የሚረዱት፣ ሙሉ ለሙሉ ቋንቋውን ስለማያውቁት አይረዱትም። Anyways፣ እንግዲህ በየ live ላይ በእንግሊዝኛና በአረበኛ ያሉ ሀዲሶችን አምጥተው ሲቀጥፉ አይታችኋል። እነዚህ ሀዲሶች እስልምና ሃይማኖት እንዴት ነው የሚያምንባቸው? የእስልምና ሃይማኖት አባቶች እንዴት ነው ለሙስሊሙ ማህበረሰብ አብራርተው የሚያስተምሩት የሚለውን ነገር የምታገኙበትን ልጠቁማቸው ነው። አንዱ የኡስታዝ ኤልያ ዩቲዩብ ነው። ለእነ እንደዚህ አይነት ሹብሃት ይባላል። በነገራችን ላይ ማጭበርበሪያ፣ እንደዚህ ማጭበርበሪያ የሚያመጡት ሰዎች ግልጽ የሚያደርግ ዩቲዩብ ቻናል ነው። አሁን በቅርብ ነው፣ ዩቲዩብ እንትን ነበረው፣ ቴሌግራም ነበረው። በዩቲዩብ ባደርገው ጥሩ ነው ብሎ ዩቲዩብ ከፍቷል። ቅርብ ነው፣ አዲስ ነው። ሂዳችሁ subscribe ያደርጋችሁ እንደዚህ አንጀታችሁ ርር ምናምን ያለ ስለ ሀዲስ ምንም ምንም የማታውቁ ሙስሊም እህት ወንድሞቻችን እዛ ሄዳችሁ እዚህ ጋር የቀጠፉበትን ማብራሪያ በሰፊ ታገኙታላችሁ። ሌላ ደግሞ ሳላህ ሪስፖንድ የሚባል በጣም ጎበዝ ልጅ አለ። የዑለሞቻችን አቅዋል፣ የእስልምና ሃይማኖት አባቶች በወገኖቻችን የሚቀጥፉበትን ሀዲስ ምን ምን ብለው ለሙስሊሙ ማህበረሰብ እንዴት እንዳስተማሩ ደስ በሚል ሁኔታ፣ በሚያዝናና ሁኔታ፣ እነዚህ ከሃዲያኖቹን እየሳቃችሁባቸው የእስልምና ሃይማኖት ዑለሞቻችን ያስቀመጡበትን ስታነቡ የመንፈስ እርካታን የንባብ ፍላጎትንም ፍቅርንም ይጨምርላችኋል። እየተዝናናችሁ ነው የምታነቡትና ሂዳችሁ ሳላህ ሪስፖንድ ብላችሁ ፈልጉ ቴሌግራም ላይ። ኡስታዝ ሊያህንም ቴሌግራም ላይ ፈልጋችሁ subscribe አድርጋችሁ ተዝናኑ። በወገኖቻችን ቅጥፈት ማለት ነው። በተደጋጋሚ ተናግረናል። ቁርአን ላይ ቅጥፈት ሲቀጥፉ ስታዩ ሂዳችሁ ተፍሲር እዩ። ሀዲስ ላይ ሲቀጥፉ ስታዩ ሂዳችሁ ማብራሪያ የዑለሞቻችንን እዩ። እስልምና ሃይማኖት በዛ ሀዲስ ላይ፣ በዚህ ቁርአን አያ ላይ ጭብጥ አስተምሮቱ ምንድን ነው፣ ሙስሊሞች እንዴት ነው የሚያምኑት የሚለውን እዩ። ምንድን ነው post ተደርጓል። እንዲህ ጭንቅላታችሁ ስድብ ላይ ቁማችሁ የምታሩት የተሰደ የተቀጠፈበትን ፈልጉ።